ሁለተኛው ሰትሩል ዐውራ፣ በተለይ እህቶቻችን በምንሰግድበት ጊዜ ረዘም ያለ ነገር የመልበስ ኢንሻአላህ እንደዛ አይነት ባህል ነው ሊኖረን የሚገባ። ሰትር አልዐውራ ሸርጥ ነው። ለሰላት መብቃት አንድ ሸርጥ ነው። ረዘም ያለ ቆንጆ ልብስ ያኒ በደንብ የሚያለብሰን ሙሉ ለሙሉ የሚሰትረን መሆን መቻል አለበት። ከዛ በኋላ አላሁ አክበር በምንልበት ጊዜ ያኒ ምን አስባብ الخشوع አላሁ አክበር ስንል ምን ይላሉ ዑለማዎች? ይሄ አላሁ አክበር ማለት ዱንያን ወደ ኋላ ትቻለሁ፣ ለአላህ እጄን ሰጥቻለሁ፣ ገብቻለሁ። يعني كيف واحد يرجع እንደገና ወደ ኋላ እንዴት ወደ ዱንያ ይመለሳል አንድ ሰው? يعني አላሁ አክበር ስንል እጃችንን ለአላህ ሰጠናል፣ ዱንያን ደግሞ ወደ ኋላ ወሩሪያታለሁ ማለት ነው ይላሉ። በዚህ መልኩ መረዳት። ከዛ በኋላ ሩኩዕ ስናደርግ ፋቲሐን ስንቀራ በመጀመሪያ አልሐምዱሊላህ ረቢል ዓለሚን ስንል አላህ ስብሓነሁ ወተዓላ ሐመደኒ ዓብዲ ባሪያዬ አመሰገነኝ ምስጋና ለአላህ ይገባው ስል ሙሉ አላህ የዋለልኝን ኒዕማ ማሰብ መቻል አለብኝ። ተፈኩር ማድረግ። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ፣ እናንተ እኮ አላህ የዋለላችሁን ውለታ ብትቆጥሩት አትዘልቁትም፣ አትደርሱበትም ይላል አላህ ዐዘ ወጀል። በቃ አልደርስበትም እኔ አላህ በእኔ ላይ የዋለውን ውለታ። የመጀመሪያው ትልቁ ውለታ አላህ ሙስሊም አድርጎኛል፣ ሙእሚን አድርጎኛል። አላህ ስብሓነሁ ወተዓላ ከዚህ የበለጠ ትልቅ ውለታ የለም። እሱን እንዳቅ አድርጎኛል፣ ማዕሪፈት አላህ እሱን እንድገዛው አድርጎኛል። እነኚህ ሁሉ ከዛም በኋላ ወደ ዱንያ ኒዕማዎች እንመጣለን። ጤንነት፣ ቤተሰብ፣ ውሎ መግባት፣ በልቶ መጥገብ፣ እንደዚህ አይነት ነገሮች ሁሉ የለመድናቸው ኒዕማዎች ሆኑና ዘነጋናቸው እንጂ በጣም ትልልቅ ኒዕማዎች ናቸው። አልሐምዱሊላህ ረቢል ዓለሚን ስል ሰላቴ ውስጥ አላህን የዋለልኝን ውለታ አስባለሁ። አላህ ደግሞ ሐሚደኒ ዓብዲ ባሪያዬ እኮ አመሰገነኝ እያለኝ ነው። ያንን ኢስትሽዓር ማድረግ። አርራሕማን ራሒም አዛኝና ሩህሩህ የሆነ ጌታ አላህ ምን ይላል? አስና ዐለየ ዓብዲ ባሪያዬ አወደሰኝ ይላል አላህ ስብሓነሁ ወተዓላ። ማሊክ የውም ዲን የዛ ቀን የቅያማ ቀን ገዢ የሆነ ጌታ፣ መሊክ ያኒ ንጉስ የሆነ ጌታ፣ መጀደኒ ዓብዲ ባሪያዬ እኮ አላቀኝ ይላል አላህ ስብሓነሁ ወተዓላ። ከአላህ ጋር ነው ወሬው፣ ከአላህ ጋር ነው እያወራን ያለ ነው። ሙናጃ ላይ ነን፣ አላህ ጋር እየተወያየን ነው፣ ያኒ እየተነጋገርን ነው ያለ ነው። إياك نعبد وإياك نستعين። نعبد إياك አላልነውም፣ አንተም ብቻ إياك نعبد አንተም ብቻ እንገዛለን። وإياك نستعين እርዳታም ካንተ ብቻ እንለምናለን፣ አንተም ብቻ እንጠብቃለን። اهدنا الصراط المستقيم ቀጥ ያለውን ጎዳና ምራን። ሲራጥ الذين أنعمت عليهم በእነሱ ላይ ውለታህን የዋልክላቸውን ደጋግ ሰዎች መንገድ ምራን። غير المغضوب عليهم የተቆጣህባቸውን ሰዎች መንገድ አትምራን። ወለዳሊን የጠመሙትንም በመሀይምነት የጠመሙትን፣ የመጀመሪያዎቹ ደግሞ አውቀው አጥፍተው የተቆጣህባቸውን ሰዎች ከነሱ መንገድ ውጭ ያለውን አላህ ያንተን ውለታ የዋልክላቸውን ሰዎች መንገድ ምራን። ይህንን ብለን ስንጨርስ አላህ ምን ይላል? هذا بيني وبين عبدي ولعبدي ما سأل። ይህ በእኔና በባሪያዬ መካከል ያለ ጉዳይ ነው፣ እኔም ለባሪያዬ የጠየቀኝን ሰጥቼዋለሁ ይላል አላህ ስብሓነሁ ወተዓላ። በዚህ አይነት መልክ ነው ሰላት ጋር የሚኖረን ግንኙነት። ከዛ በኋላ ሰላምተን ስንወጣ ደግሞ اللهم أنت السلام ومنك السلام وإليك يرجع السلام فحينا ربنا بالسلام። ይህ የጀነት ሰዎች አላህን ያኒ በጀነት የሚሉበት ነው። ያንም ብለን እንቋጫለን ማለት ነው። ከጨረስን በኋላ ያኒ እስትግፋር፣ اللهم أنت السلام ከማለታችን በፊት የምንለው እስትግፋር ደግሞ ያ ረብ እዚህ ሰላቴ ላይ ያጓደልኩት ነገር ሩክኑም ሊሆን ይችላል፣ ያኒ ሳላውቅ ያጓደልኳቸው ኹሹዕ ጎሎኝ ቀልቤ የተወሰወሰውን ማርልኝ ብለን አስተግፊሩላህ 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 ሶስቴ እስትግፋር አድርገን ሰላታችንን እንጨርሳለን። በዚህ መልኩ ኢንሻአላህ ሰላታችንን በጣም እያሳመርን እየለፋን ወደ አምስተኛው ደረጃ ቀልባቸውን አላህ ፊት ቁጭ ከሚያደርጉት ሰዎች ጋር ለመሆን ኢንሻአላህ መጣር መቻል አለብን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم إنك عفو كريم تحب العفو فاعف عنا. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. وصل اللهم وبارك على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.